ሰላም ጤና ይስጥልኝ፣ እንደምን አላችሁ? አዜብ እባላለሁ። እንኳን ወደ Azzistyle YouTube channel በሰላም መጣችሁ እያልኩኝ ዛሬ እንደተለመደው አንድ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ፀጉሬን ሊዝ እሰራለሁ፣ straight አደርገዋለሁ። እንዴት አድርጌ እንደማደርገው አሳያችኋለሁ። በመጀመሪያ እዚህ ቻናል ላይ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁኝ። በመቀጠል ወደ ቪዲዮ እንሄዳለን። ዛሬ በዚህ ነው ፀጉሬን straight ላደርግ የፈለኩት፣ በዚህና በዚህ በሁለቱ ማለት ነው። በቃ ምንም የለውም። ቼን ሰካትና አሁን የታጠብኩት ፀጉሬ አበጥረዋለሁ። ትንሽ እርጥበት አለው፣ ግን በ dry በፎን ማድረቅ አልፈልግም። ዛሬ በዚህ እስኪ አበጥሬ እንዴት እንደሚያደርቀው አየዋለሁኝ። Straight እንዴት እንደሚያደርገው አብረን እናየዋለን። በጣም straight የሚያደርግ አይመስለኝም። በመቀጠል በዚህኛው ሊዝ እናደርገዋለን ማለት ነው። ተከተሉ። ትንሽ ሞቅ እስኪ ድረስ እየሞቀ ነው። 230 አድርጌዋለሁ። በ230 ሁል ጊዜም ፀጉራችን ስንሰራ ማለት ነው በሙቀት ባላቸው ነገር ፀጉራችን ስንሰራ heat control ማድረግ አለብን፣ ለፀጉራችን እንዳይጎዳ ማለት ነው። እኔ ይሄንን ነው የማደርገው። አያችሁት? ፀጉራችን straight ስናደርግ ሙቀት ያላቸው መሳሪያዎች ስንጠቀም ለፀጉራችን ሁል ጊዜም heat control መጠቀም ግዴታ ነው። ምክንያቱም ሙቀቱ እሳቱ ፀጉራችንን በውስጥ ድረስ ገብቶ አያቃጥለውም፣ ይቆጣጠርልናል። ይሄ ማለት ነው። አያጨማልቀውም ማለት እሳት ስለምሰራ ወይንም ደግሞ straight ስለማደርገው ይጨማለቅብኛል ምናምን ማለት የለብንም። እንደሱ አይደለም ይሄ፣ እንደሱም አያደርግም። አያችሁ serum ነገር ነው። እየሞቀ ነው። እየደረቀ ነው።
አዎ አድርቆታል፣ ግን በጣም አያለሰልሰውም ማለት straight ሊይዝ አያደርገውም። አያችሁት? ማድረቅ ግን ያደርቀዋል። አድርቆታል። ውሃውን የታጠብኩበትን አድርቆታል። ማድረቅ አያችሁት? ውሃ የለውም። አሁን ደርቋል። አሁን ለመሰራት ዝግጁ ነው ማለት ነው። አያችሁት? እንዲህ አድርጎ ነው ያደረቀው። ደረቀ ማለት ነው። ግን አላለሰለሰውም በደንብ። ይሄ እንግዲህ ውጤቱ ይሄ ነው። እንደዚህ ነው ያደረገልኝ። ደረቀ፣ ደርቋል። አሁን straight በዛ አደርገዋለሁ፣ ምክንያቱም ይሄ ከዚህ በላይ straight ላይ ያደርግልኛል።
እሺ ጓደኞቼ፣ የዛሬ ቪዲዮ ይሄን ይመስላል። በቀላሉ አድርጌ ፀጉሬን ቤቴ ውስጥ straight አድርጌዋለሁ። Professional አይደለሁም፣ የ professional አይደለም፣ ግን ራሳችን በጣም ቀላል ነው እንደዚህ አድርገን መስራት ማለት ነው። ጊዜያችን ቆጥበን ራሳችን ቤታችን ፀጉራችን እንደዚህ በቀላሉ እንዲያዝልን እንደዚህ ለቀቅ አድርገን ለመሄድ መስራት እንችላለን። ልነግራችሁ የመጣሁት ሁሉም ሰው ይሄን መስራት ቀላል ነው፣ ግን ሁልጊዜም ብዙ ሰው አይቻለሁ ፀጉራችን ስንሰራ በቤታችን heat control አንጠቀምም። Heat protect በጣም መጠቀምአለብን፣ ምክንያቱም ፀጉራችን ይጎዳል። በማንኛውም በሙቀት መሳሪያ በእንደዚህ አይነት በማንኛውም ነገር ስንሰራ ማለት ነው ፀጉራችንን እንዳይጎዳ እንደዚህ አይነት oil ኦች አሉ፣ syrup ኦች፣ እነሱን በትንሹ ቀባቀባ አድርገን መሰራት አለብን። የኔ ፀጉር ትንሽ ቅባት ነበረው፣ ጭቃ ቅባት ነበረውና በፊት ይሄ ዳክስ ስለምቀባው አልወጣም እንጂ ይሄ እንደዚህ ማለት ቅባት እንደዚህ ብዝት አያደርግበት ነው፣ ቆንጆ ነው የሚያደርገው እና እሱ እንድትጠቀሙ መክራችኋለሁ። ቪዲዮ ዛሬ ይሄን ይመስል ነበር። ከወደዳችሁት like እና share፣ comment መጻፋችሁ እንዳትረሱ። Subscribe ካላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑና እንድታግዙኝ እጠይቃችኋለሁኝ። በሚቀጥለው ሌላ ቪዲዮ ይዤላችሁ እመጣለሁኝ። እስከዛው ድረስ ሰላም እንገናኝ። ሀገራችንን ሰላም ያድርግልን። Bye guys.